ዛሬ በዶክተር ፋይሰል ክሊኒክ ነው። ዶክተር ፋይሰል ቁጥር 2 በቦሌ ከፍቷል። ውስጡ ምን አለ የሚለውን ገብተን እንጎብኝ። ጋር ደግሞ የተለያዩ እቃዎች ይታያሉ። ስለዚህ እቃዎች ገለጻዎችን ያደርጉልናል።
So HydraFacial ይባላል ይሄ ማሽን። የተለያዩ የቆዳ ላይ ያሉ ችግሮችን፣ ለምሳሌ የቆዳን ጥቁረት፣ ሌላ ደግሞ ይሄ dullness፣ አንዳንድ ሰው ፊቴ በቃ እንደ ድሮ ፈካ አይልም ይላሉ እና እሱን part target የምናደርግበት ነው ማለት ነው። ይሄ ከቆዳ ሕክምና በተጨማሪ HydraFacial ይሰራሉ patient ኦች። በዛው ደግሞ product ለቆዳቸው type ታውቆ የተለያዩ product ኦችን suggest እናደርጋቸዋለን ማለት ነው። Fourth one, this is laser hair removal። አላስፈላጊ ከሆኑ ቦታዎች ላይ ወንዶችም ሴቶችም ለምሳሌ በብብት፣ በፊት ላይ ወይም ደግሞ bikini area ላይ ወይም እግር ላይ አላስፈላጊ የሆኑ ፀጉሮችን permanently ነው የምናስወግደው ማለት ነው። So ይሄ ያው የሚለየው normally ሴቶች ወይም ወንዶች routinely በየወሩ እየሄድን wax ወይም ደግሞ shave እናደርጋለን አይደለ? ይህንን time ኣችንን እንቆጥባለን ማለት ነው። So permanently hair ሪሙቭ ይደረጋል ማለት ነው በዚህ ማሽናችን። So the last one በጣም cutting edge የሆነ ማሽናችን ነው። በጣም ጥቂት ቦታ ነው ኢትዮጵያ ውስጥ ያለው። This is called the cryolipolysis ወይም ደግሞ በቅዝቃዜ የውፍረት መቀነስ ማሽን ማለት ነው። So ፊት ላይ ለምሳሌ አገጭ ላይ፣ አንገት ስር፣ እጅ፣ stubborn የሆኑ ቦታዎች ላይ፣ ሆድ ላይ የተለያዩ fat ኦችን በቅዝቃዜ treat እናደርጋለን ማለት ነው። So ይሄ ከሌላው ማሽኖች የሚለየው fat cell ኡን ብቻ ነው directly target አድርጎ እንዲቀንስ የሚያደርገው ማለት ነው። So ሰውነታቸው ላይ issue ያለባቸው ሰዎች contour ኡን ወይም ደግሞ ውበት ለመስጠት እንሞክራለን ማለት ነው። So there is no associated pain እና በጣም cutting የሆነ edge የሆነ ማሽን ነው። ለሰዎች እንድትናገሩልን እንጠይቃቸዋለን። እናመሰግናለን።
አስቸጋሪና ብዙ ጊዜ በቀላሉ የማይድን፣ ይድናልም ብለን ብዙ ተስፋ አናደርግም፣ ግን control ለማድረግ ለመቆጣጠር ያክል የሚረዳን የምናደርግ ሕክምና ነው። ብዙ ጊዜ የትኛውም አይነት ሕክምና አማራጮች በሚቀባ ልናክም እንችላለን፣ በሚዋጡ መድኃኒቶች እናክማለን። ግን ውስን ቦታ ላይ psoriasis ሲኖር ወይ ደግሞ ለምጽ ሲኖር፣ አሁን ለምጽ ያላቸው ሰዎች በጣም ይቸገራሉ። የተለያዩ ሰውነታቸውን ክፍል ላይ በተለያየ ሕክምና አማራጮች እናደርጋለን። ውጤቱ ረጅም ጊዜ የሚወስድ ነው። አንዳንዴ ተስፋ የሚያስቆርጥም ነው። እሱ ላይ በጣም ጥሩ ውጤት ያመጣል። እንደ አማራጭም ደግሞ ሰዎች ከሚቀባ ከሚዋጥ መድኃኒት ይሄኛውን አማራጭ መጠቀም ፈልጋለሁ ካሉ ለሰዎች አማራጮች መኖር አለባቸው ብለን ስለምናምን ይሄኛውን መሳሪያ ምናልባት ዶክተር ሰለሞን ከኔ በላይ information አለው፣ የሚጨምረው ነገር ካለ ይጨምራል። ይሄኛው ብዙ ጊዜ የብጉር ጠባሳ፣ አሁን ብዙ ሰዎች ብጉር ይወጣባቸውና ጎድጓዳ ጠባሳዎችን ፊታቸው ላይ ጥለው ይሄዳል። ለዛ ያገለግላል። የቆዳ መሸብሸብ ካለ የቆዳ መሸብሸብን especially የመጀመሪያ ደረጃ ላይ ያሉ የቆዳ መሸብሸቦች ካሉ፣ አሁን ደግሞ ብዙ ሰው የሚቸገር ከውፍረትም ጋር ከእርግዝናም ጋር ተያይዞ የሚመጣ የሸንተረር ችግር፣ stretch mark የምንላቸው ሆድ ላይ፣ ከውፍረት ጋር ተያይዞ እጅ አካባቢ ላይ፣ እግር ላይ ከእድሜም ጋር ተያይዞ ሊመጣ የሚችል ችግር ስለሆነ ብዙ ከዚህ በፊት የነበረው የ microneedling አይነት የምንጠቀመው ስክሪፕቶ የምታክል፣ አጋጣሚ ሆኖ ዛሬ አልያዝናትም፣ ቀላል ነገር ናት። እሷ manual ናት። አሁን ይሄኛው ግን አንደኛ ያኛው ሲሆን ረጅም ጊዜ ለመዳን 3 ቀን 4 ቀን ይፈጃል። Down time ኡ ረጅም ነው። ይሄኛው ሲሆን ግን በአንድ ቀን ሰዎች ወደ ስራቸው ተመልሶ መግባት ይችላሉ። ተሰርቶ ዛሬ ተሰርቶ ነገ ሰው ማንኛውም ሰው ወደ ስራው መሄድ ይችላል። ስለዚህ የብጉር ጠባሳ ከአሁን በፊት ሰዎች የምናደርገው ምንም ተስፋ የለውም ነበር ስንል የነበረው፣ አሁን ግን ተስፋ አለው። ብዙ ሰዎች ከዛ ጋር ተያይዞ ያላቸው ችግሮች አሉ። እንደ አጠቃላይ ደግሞ even የቆዳ መቅላትም ካለ እሱንም ጭምር ያክማል። ቆዳዬ ጥሩን ይምሰል፣ ወጣትነት ስሜት ይሰማኝ አይነት የሚል ሰውም ካለ microneedling ሲሰራ ያለ ጉዳት ያለ ስጋት የሚያሰጋ side effect የለውም። የሚደረግ ወደ ውስጥ የሚገባ ነገር የለውም። በጣም ትናንሽ ቀጫጭን መርፌዎች እና radio frequency የሚባል energy ያለው በዛ መንገድ የሰዎችን ቆዳ ያክማል። የሚያደርገው ነገር ቅድም ያነሳነው እዛ ጋር ከ20 ዓመት በኋላ ሁላችንም በአመት 1% የሚሆን collagen የሚባል ቆዳችን እንደዚህ ውጥር ብሎ ሳይሸበሸብ እንዲቆይ የሚያደርግ ንጥረ ነገር አለ ቆዳችን ውስጥ። እሱ እየቀነሰ ስለሚሄድ ያንን የማነቃቃት ስራ ነው የሚሰራው። ይሄኛው HydraFacial ዶክተር በደንብ ገልጸዋለች፣ ብዙም መድገም አልፈልግም። ማንኛውም ሰው ቢሰራ safely። እኛ ጋር ደግሞ ለየት የሚያደርገው በጤና ባለሙያ፣ በ dermatologist፣ በ esthetician ነው የሚደረገው። So quality፣ ጥንቃቄ፣ safety በደንብ አለው። ከዛ አንጻር ጥሩ ነው። ይሄኛውም እንግዲህ የብዙ ሰው ችግር ነው፣ especially ሴቶች ላይ። አሁን ሴቶች ፊታቸውን ይላጫሉ ፀጉሩን ለማንሳት ሲባል wax ያደርጋሉ፣ shaver ሊጠቀሙ ይችላሉ። Permanent ይሄ ዘላቂ መፍትሄ አይደለም ያኛው። ዛሬ ያደርጋሉ፣ ያው ልክ እንደ ወንዶች መልሶ መላጨት ይኖርባቸዋል፣ መልሶ wax ማድረግ ይኖርባቸዋል። ይሄኛው ታግሶ ሕክምናውን ካደረጉ አላስፈላጊ ፀጉር ሰውነታቸው ላይ ካለ ማስወገድ ከፈለጉ መብታቸው ነው። ይሄኛው መሳሪያ ተጠቅመው ውጤቱን ሊያገኙ ይችላሉ። ይሄኛው እንግዲህ ሰዎች ሁሉም ሰው ስፖርት መስራት ላይፈልግ ይችላል። ሁሉም ሰው የምግብ style ኡ ላይስተካከልለት ይችላል፣ ላይመች ይችላል፣ busy ሊሆን ይችላል። በብዙ ምክንያት አላስፈላጊ የሆኑ የጮማ ስብስብ ሰውነታችን ላይ ሊኖር ይችላል። ያንን ነው የሚያደርገው ማሽኑ። ይሄ የምታዩት የስብ ክምችት ነው ቢጫው። ይህንን part ቆዳችንን የስቡንም ጭምር ሰብስቦ በመያዝ ስቡን ብቻ ለይቶ ያቀልጣል። ምንም ያሰጋ side effect የለውም። ውጤቱም ፈጣን ነው። ይህን የመሰሉ መሳሪያዎችን ይዘናል። ስለመጣችሁ እናመሰግናለን።
ዛሬ ያው grand opening ኣችን ነው። የተለያዩ service ኦቻችን እናሳውቃችኋለን ማለት ነው። General dermatology care፣ dermatosurgery፣ cosmetics dermatology and finally our lab services. So we'll see each services individually. From general dermatology, we treat conditions that are affecting the skin, the hair, and the nail. And currently, we give excimer laser for skin conditions that like vitiligo and psoriasis. And in our dermatosurgery, we perform surgical procedures to both benign and malignant conditions of the skin and skin appendix. We perform incisional and excisional biopsy. We perform electrosurgery and cryotherapy. And finally, we also perform laser surgery. And when we come to our cosmetics dermatology, we advise and we provide skincare regimen tailored to each individual. አንድ ሰው መጥቶ skin ኑ ታይቶ ለእያንዳንዱ ታካሚ በሚያሳየው ችግር እያንዳንዱ skin regimen እናስረዳለን ማለት ነው። And የቆዳ መጨማደድ እና የቆዳ ማርጀትን እናክማለን። የ Botox injection እንሰጣለን። We treat scar፣ የጠባሳ ሕክምና እንሰጣለን። ሄር ሪሙቫል እንሰራለን። Cryolipolysis፣ HydraFacial እንዲሁም ደግሞ የፀጉር ንቅለ ተከላም በቅርቡ እንጀምራለን ማለት ነው። So we give Botox injection to treat frown lines and wrinkles, and also we treat hyperhidrosis. በጣም ከበቂ በላይ የሆነ የላብ ችግር ያለባቸው ሰዎች እናክማለን ማለት ነው። ያው ቅድም እንደተነጋገርነው የ cryolipolysis treatment እንሰጣለን። ይሄም ያለ surgery የ fat ወይም ደግሞ የሰውነት ክብደት የመቀነስን service እንሰጣለን ማለት ነው። ይሄም ደግሞ በጥቂቱ በሀገራችን ጥቂት ቦታ ላይ ነው የሚሰጠው ማለት ነው። ቀጥሎ ደግሞ የሄር ሪሙቫል ወይም ደግሞ አላስፈላጊ የፀጉር permanently ወይም ደግሞ በዘላቂ መልኩ የፀጉር ሪሙቫል እንሰራለን ማለት ነው። ሌላው RF microneedling ነው። ይሄም የቆዳችን ላይ ያለውን የ collagen synthesis እንዲጨምር እናደርጋለን። ቆዳችን smooth፣ firm እና tone ኑ በጣም ሀሪፍ እንዲሆን እናደርጋለን። ይሄም ደግሞ ለ acne scar፣ ለ dark spot፣ wrinkle እንዲሁም ደግሞ large pore ላላቸውና እንዲሁም stretch mark ን treat ለማድረግ ይጠቅማል ማለት ነው። ቀጥሎ ያለው የ HydraFacial ነው። ቅድም እንደተነጋገርነው ቆዳችን hydrated እንዲሆን፣ brighten እንዲሆን እንዲሁም ደግሞ complexion ኑ በጣም ጥሩ እንዲሆን እናደርጋለን እና የቆዳ texture ኦችንም እናክማለን ማለት ነው። ሌላው ያው የሁላችንም issue የሆነው የ hair loss treatment ነው። በወንዶችም በሴቶችም የምንሰጠው treatment ከ medication በሚዋጥም በሚቀባም treatment እንሰጣለን። እንዲሁም ደግሞ የ PRP treatment እንሰጣለን ማለት ነው። በቅርቡ ደግሞ የፀጉር ንቅለ ተከላን እንጀምራለን ማለት ነው በዚሁ center። So መጨረሻ ላይ staff ኦቻችንን እንተዋወቅ። ዶክተር ፈይሰል ኃይሉ ያው ሁላችሁም ታውቁታላችሁ፣ owner ኡ ነው።
ሁለተኛው ዶክተር ሰለሞን ወርቁ፣ renowned dermatosurgeon፣ ዶክተር ኤልያስ ሙላት፣ እሱም dermatologist ነው። ዶክተር ዚኒያ አህመድ፣ ዶክተር ዳግማዊት ምትኩ፣ ዶክተር ህይወት እንግዳ፣ እንዲሁም መጨረሻ እኔም ሜቲ ነኝ። So ያው የክሊኒካችን motto እንደሚለው "When we look good, we feel good," right? So this is our motto and thank you for coming. So በመጨረሻ
በተጨማሪ እኔ ዶክተር ብዙ ነገር አንስታለች። ቅድም እንዳልኩኝ ትንሽ እንግሊዝኛ ስለምታበዛ እሷ፣ እኔ ደግሞ እንግሊዝኛው ስለማይቀናኝ በጣም አንድ ከጠቀሱ point ኦች በጣም ወደ ብዙ ሰው የሚፈልገው ከምንሰጣቸው service ውስጥ አንዱ PRP ነው። PRP ሕክምና ማለት ሲተነተን በአማርኛ፣ በእንግሊዝኛ platelet rich plasma ማለት ነው። ምናልባት በግል ክሊኒኮች ውስጥ መስራት ከጀመርን ብንል፣ pioneer ብንል ማጋነን አይሆንም። ያው ዶክተር ሰለሞን ወርቁ አለ እዚህ፣ እሱ ነው በዋናነት የሚሰራው። ይሄ ሕክምና ለምን ያገለግላል? ለብዙ ነገር ያገለግላል። ቆዳ ላይ ለብዙ ነገር ያገለግላል። ከቆዳ ውጭም ደግሞ አሁን ብዙ ሰዎች የመገጣጠሚያ ህመም ሲኖራቸው፣ ከወሊድ ጋር የተያያዘ ሕክምናዎች ሲኖሩ፣ እንግዲህ ለልብ የሚጠቅም ከሆነ ዶክተር አብዱሰመድም ይናገራል። Almost የሰው የራሳችንን አካል መልሰን ለራሳችን ስለምንጠቀም እኔ ቆዳውን ላውራና ቆዳ ላይ ፀጉር መሳሳት ሲኖር፣ ለንቅለ ተከላ ያልደረሰ ፀጉር ሲሆን፣ ገና ጅማሬ ላይ ያለ የፀጉር መሳሳት ካለ ያለምንም ስጋት ያለምንም ጉዳት በቀላሉ ፀጉራችንን ባለበት ከዛም በተሻሻለ ሁኔታ ፀጉራችን ሞልቶ ለረጅም ጤናማ ሆኖ ሊቆይ የሚችልበት መንገድ ነው። ከሰዎች ደም እንወስዳለን። ያንን የወሰድነውን ደም እናጣራለን። Centrifuge በሚባል መሳሪያ ካጣራን ከዛ ውስጥ ይሄ platelet ያለው ከውስጥ የደም ሴል አይነታችን ነው። እሱም መልሰን እዛ ችግሩ ያለበት ቦታ ላይ በመርፌ መልክ፣ አሁን ደግሞ ወደ ውስጥ በማይገቡ ሕክምና አማራጮችም እያመጣን ነው፣ ህመም እንዳይኖረው በሚል በዛ መልክ ስናክም ጥሩ ውጤት የማምጣት አቅም አለው። ስለዚህ እሱም ካለፈ ከዛ አቅም በላይ ከሆነ ደግሞ በቀጣይ መታዩት ደግሞ የፀጉር ንቅለ ተከላ ሕክምናን በአጭር ጊዜ ውስጥ እንጀምራለን። ወደፊት እቅዳችን ምንድን ነው? እዚህ ሀገር ውስጥ የተለመደው ከውጭ በሚመጡ ባለሙያዎች ነው የፀጉር ንቅለ ተከላ የሚደረገው። እኛ ግን ከአጭር ጊዜ በኋላ በራሳችን ባለሙያዎች እንዴት ፀጉር ንቅለ ተከላ ይደረጋል በሚል፣ ለምን አይደረግም በሚል ራሳችን ለማድረግ ሀሳብ ጥረት እያደረግን ነው። ለዛም የተወሰኑ training ኦች ተጀምረዋል ከኛ ባለሙያዎች። እኔም ዶክተር ሰለሞንም እንደዚያ training ሄደን ወስደን South Africa ላይ መጥተናል። ወደፊት ደግሞ በማጠናከር training ኦቹን በመውሰድ ባለሙያዎቹን ስንጋብዛቸው ከነሱ ሙያውን ለመቅሰም እንጂ እነሱም በዘላቂነት ዶላሩን ለነሱ ላለመስጠት ራሳችን ሰርተን የራሳችንን ቆዳ የራሳችንን ፀጉር እኛ ከማንም በተሻለ መልኩ ስለምናውቅ ያንን ለማድረግ እቅዱ አለን። ከዛ በተረፈ ያው ጊዜያችሁን ላለመውሰድ ሁላችሁም ስለመጣችሁ በጣም እናመሰግናለን።